ማንን እየጠበቅኩ ነው? አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናል ቤተሰቦች፣ ዛሬ በአዲስ ነገር መጥቻለሁኝ። የሆነ ሰው ላስተዋውቃችሁ ነው። እሱም ምንድነው፣ በውስጥ መስመር ለብዙ ጊዜ ከሆነች ልጅ ጋር እናወራ ነበረ፣ ማለት ከ6 ዓመት በፊት ማለት ነው። ሰዓዳን ከማወቄ በፊት በውስጥ መስመር ለብዙ ጊዜ እናወራ ነበረ። ያው ሰዓዳ ጋር ስንተዋወቅ ግን እሷ ጋር ማውራት አቁመን ነበረ ለተወሰነ ዓመታት ማለት ነው፣ ለ6 ዓመታት ምናምን። እና በዛን ሰዓት ዱባይ ነበረች እሷ ማለት ነው። በዛን ሰዓት እናወራ ነበር በውስጥ መስመር በተደጋጋሚ፣ ግን ያው እላፊ ነገር አይደለም። ያው sister brother ወይም ጓደኛ ሆነን ጓደኛማሞች ሆነን ነበር የምናወራው። ሰዓዳ ጋር ስንገናኝ ግን ማውራት አቁመን ነበረ። እና ሰሞኑን የተፈጠረብኝን ነገር ሁላችሁም ታውቃላችሁ። እና ብዙዎቻችሁ የደወላችሁ የምታበረታቱኝ ያላችሁ፣ የደወላችሁ የምወቅሱኝ ያላችሁ፣ እኔ ለስራ ብዬ ነበር ያደረግኩት፣ እናንተ ግን በሌላ ነገር አዙራችሁብኛል። እና አልሙሂም ልነግራችሁ የፈለኩት ምን መሰላችሁ? ያቺ ልጅ በተደጋጋሚ በዚህ ወር ውስጥ ላገኝህ እያለ ደጋግማ ደውላብኝ ነበረና ላገኛት ፈቃደኛ አልነበርኩም። ማለት normal አልነበርኩም። የነበርኩበትን ሁኔታ ታውቃላችሁ። በነበርኩበት ሁኔታ ምክንያት ላገኛት አልፈለግኩም ነበረ እና ዛሬ ግን እዚህ ቦታ ላይ ቀጥሬያታለሁ። ለምንድን ነው አበባውን የያዝከው ካላችሁ ደግሞ ለእሷ ነው። በጭንቀቴ ጊዜ ከጎኔ ስለነበረች እየደወለች ታበረታታኛለች፣ አይዞህ ጠንክር ምናምን እያለች ትለኝ ነበረ እና ይህ አበባ ለእሷ ይገባታል ብዬ ነው የማስበው። ይህን አበባ ሰጣታለሁኝ ለእሷ። እዚህ እንግዲህ እየጠበቅኳ ነው እሷን ቀጥሬ። በነገራችን ላይ አሁን ብቻ ሳይሆን ብዙ ጊዜ በመሀል ራሱ እየደወለኝ አይዞህ በርታ ምናምን ትለኝ ነበረ እና ዛሬ ግን እሷን ላገኛት ነው በአካል። እስከ ዛሬ ላገኝ ስትለኝ እምቢ ያልኩት ያው መጥፎ ሁኔታ ላይ ስለነበርኩ ነው። ዛሬ ግን ላገኛት እዚህ ቦታ እየጠበቅኩ ነው። ስሟ ሰሚራ ይባላል። የላከችልኝ ፎቶ ይሄን ነው። እንግዲህ ከ6 ዓመት በፊት እንግዲህ የላከችልኝ ፎቶ ይሄን ነው። እንግዲህ ከፎቶዋ ጋር ትመሳሰል አትመሳሰል የማውቀው ነገር የለኝም። Filter ይኑረው አይኑረው እንግዲህ ብዙዎቻችሁ ሴቶች ትጠቀማላችሁ filter ይላሉ። ብቻ ግን ያው እሷ እንግዲህ ፎቶዋ ይሄ ይሁን አይሁን የማውቀው ነገር የለኝም። እሷን እንግዲህ በአካልና በፎቶ አየዋትና ልክ እንደናንተው በአካል ገና አሁን ነው የማውቃት። በ social media በውስጥ መስመር ብቻ ነው የምናወራው ማለት ነው። እና በአካል ለመጀመሪያ ጊዜ ላገኛት ስለሆነ በዛ ላይ ፍራ ፍራ ብሎኛል፣ ፈርቻለሁኝ። በእርግጥ በስልክ ስታወራ ልጅቷ ፈታ ያለች ልጅ ነች። መልኳም ቢሆን በፎቶ እንደምታወት ቆንጅዬ ነች እና በአካል አላቅም። ምናልባት በአካል እስኪ ገና ላገኛት ስለሆነ እናንተ ጋር እንግዲህ ለእናንተም ላስተዋውቃችሁ፣ ፈቃደኛ ከሆነ ይህን ቪዲዮ ለእናንተ እለቅላችኋለሁኝ። ካልሆነች ግን ይደለታል ማለት ነው፣ ወይም ደግሞ ለማስታወሻነት ይቀመጣል ማለት ነው። እና እየጠበቅኳት ነው። እስከምመጣ አብራችሁን ቆዩ። ከመጣችን በኋላ ከተመቻችሁ like እያደረገ እሺ guys፣ እየመጣች ነው፣ ደርሳለች። በነገራችን ላይ ፈርቻለሁኝ፣ ያው ገና የመጀመሪያ ስለሆነ ፎቶዋው ላይ ፎቶዋ እና እሷ ይመሳሰላሉ ወይስ አይመሳሰሉም፣ አውቃታለሁ አላውቃትም የሚለውንም አንድ ላይ አድርጌ ግን መጣች። እሷ ነች፣ እርግጠኛ እሷ ነች ብዬ አስባለሁኝ።
ደህና ነህ?
አንቺ ነሽ?
አዎ እኔ ነኝ። እንዴት ነህ?
የምር ተፎቶ በላይ እንደውም ቆንጆ ነሽ።
አመሰግናለሁ።
ረሳሁት። አየሽ፣ እንደዚህ ነው እኮ አንዳንዴ።
እንዴት ነህ አንተ?
አለን አማን ነው።
ደህና ነህ?
አለን። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
በነገራችን ላይ እዛ ጋር ካሜራ አለ። ለተመልካችም ላስተዋውቅሽ ብዬ ነው በዛውም።
እሺ።
ግን እንዴት ነው ማለት በፎቶ ያየሁት ማለት ከፎቶ ይልቅ በአካል ቆንጆ ነሽ።
አመሰግናለሁ። እኔም ስላገኘሁ ደስ ብሎኛል። ይህን ቀን በጉጉት ስጠብቀው ነበር። ለአበባውም አመሰግናለሁ።
አይ በጭንቅ ሰዓቴና ማለት በመጥፎ ሰዓትና በጭንቅ ሰዓቴ ከኔ ጎን ስለነበርሽ ከዚህም በላይ ይገባሻል። በነገራችን ላይ ገና እየተዋወቅ ስለሆነ ትንሽ ፍርሃት ነገር ስላለ ነው። ሰሚራ ያልኳችሁ እንግዲህ እሷ ነች። እንግዲህ ተዋወቋት፣ ራስሽን አስተዋውቂያቸው።
ሰሚራ እባላለሁ። ሰሞኑን ነው የመጣሁት። ጭንቀት ላይ ነው ያለው፣ ያው መጥፎ ስሜት ላይ ስለሆነ እሱን ለማጽናናት ነው የመጣሁት። እንግዲህ አገኘሁት ዛሬ ደስ ብሎኛል ማለት ነው።
አመሰግናለሁኝ። ፎቶዋን አይታችሁ እንግዲህ እሷን ስትዋት ምንም የሚለይ ነገር አለ ግን ማለት እንደውም በአካል ቆንጆ ነች ብዬ ነው እኔ የማስበው። እንግዲህ በተደጋጋሚ ላገኝህ ብላኝ ነበረና ስላላገኘሁሽ በጣም ይቅርታ ጠይቃለሁኝ።
ችግር የለውም። ያው ዛሬ ተገናኘን ደስ ብሎኛል በጣም። ግን አንተ ደህና ነህ? ደግሞ አምሮብሃል፣ ወፍረሃል።
ታውቂ ነበር እንዴ ድሮ ፎቶ ላይ ከሷ ነበርኩ እንዴ? አዎ፣ ብዙ ሰው ይለያል። በአካል የሚያየኝና በፎቶ የሚያየኝ ሰው ብዙ ጊዜ እንትን አይልምና አሁን ራሷን በደንብ አስታወቀቻችሁ ወይስ ደብቃችኋል?
አልደበቅኳቸውም።
ደብቀሻቸዋል?
ኧረ አልደበቅኳቸውም። ያው ሰሚራ ነኝ እንግዲህ የሚያውቁኝ ያውቁኛል። አይገርምም ግን ከ6 ዓመት በኋላ ያው በአካል ተገናኘን። በፎቶ ነበር የምንተዋወቀው። እንግዲህ ደስ ብሎኛል ያው ስለተገናኘን።
ሰው ካለ ይገናኛል የሚባለው ነገር ይሄ ነው ማለት።
የምንተዋወቀው እንግዲህ ሰአዳን ከማወቄ በፊት ነው። መጀመሪያ ላይ እናወራ ነበረ። ሰአዳን ካገኛት ግን ማውራት አቁመን ነበረ። መልስ አሁን እንግዲህ ያው ይሄ ነገር ሲፈጠርብኝ ለብዙ ጊዜ የምትጠይቀኝና ብዙ ጊዜ እየደወለ የምታበረታታኝ ልጅ እሷ ነበረች። እና ላገኝህም ስትለኝ መጥፎ ሁኔታ ላይ ስለነበርኩ ላገኛት አልፈለግኩም ነበረ። ዛሬ ግን ያው በአካል አግኝቻታለሁኝ። ስላገኘሁሽ ደግሞ ስላወቅኩሽ በጣም ደስ ብሎኛል። ለቀጣዩ ግን ያው ራሴ እኔ ማግኘት የምፈልገው ብዬ አስባለሁኝ።
እኔም ስላገኘሁ ደስ ብሎኛል። በዚህ ሁኔታ ያው ለማግኘት በጣም ጓጉቼ ነበር። እንግዲህ ግን እንደዛ የምትሆነው ለምን ነው? ለሴት ልጅ እንደዚህ አስፈላጊ ነው እንደዚህ መሆኑ?
ማለት
ያው እንደዚህ ራስን እንትን እስከምትል ድረስ በጣም እየተጎዳህ ነው ያለኸው።
አዎ፣ እኔ ለሷ አልገባትም እንጂ ለሷ ብዬ ነበር እንደዛ ያልኩት። በእርግጥ ያው እንግዲህ ያው ብዙ ጊዜ በስልክም ብለሽኛል። እንግዲህ እሷን ይቅርታ ለመጠየቅም ሞክሬ ነበረ። ጥላኝ ወደ አዲስ አበባ ሄዳለች። አሁን ግን ያው እሷ ጋር መታረቅም አልፈልግም ብያለሁኝ። ግን ያው ላንቺ ነው ያልኩሽ። Cut መደረግ አለበት፣ ለተመልካች መድረስ የለበትም።
አይ እንግዲህ በዚህ ሁኔታ አትቀጥል ማለት ከሄደች ሄደች ነው። ያው ራስህን እንትን ለማለት ሞክር።
ምን ለማለት ልሞክር?
ራስህን በቃ ከዚህ ጭንቀት ላይ ለማውጣት እኔም ከጎንህ እስካለው ድረስ ከዚህ ጭንቀት እንድትወጣ ማድረግ ያለብን ነገር እናደርጋለን።
ማለት አንቺ ከጎኔ ትሆኛለሽ?
አዎ፣ እሷንም መርሳት ካለብህ እርሳት። በቃ ምንድን ነው እኔ እንደዛ ብዬ ነው የማስበው።
ይሻላል። ለማን ወይስ እንዴት ነው ነገር? ማለት እሷን ለመርሳት አሁን እንዴት ነው?
አይረሳም እንዴ? ይረሳል።
በእርግጥ ተጠበቅኩ በላይ ፈታ ያለች ልጅ ነች፣ ፈታ ያለች ልጅ ነች። እንደዚህ አልጠበቅኩም ነበረ። በስልክ ብዙ ጊዜ እናወራለን። ያው በአካል ገና እያወኩሽ ስለሆነ ነው መሰለኝ ብቻ የሆነ አወዛግቦኛል።
እዛ ነው ገና እያወቅከኝ ስለሆነ ነው። ገና እያወቅከኝ ስለሆነ በአካል ለዛ እኮ ነው።
ግን አይን አውጣኝ ነኝ ብለሽ ነበረ እኮ፣ ምንድን ነው የሆነ ፍርሃት ነገር አለ?
አይደለሁም እንዴ? አይደለሁም እንዴ?
አይ እኔ እንጃ የሆነ አይን አፋር ቢጤ ትመስላለሽ፣ የሆነ የፈራሽ ምናምን ትመስላለሽ። ካሜራውን ነው እኔን ነው የፈራሽ?
አንተን ነው።
ለመጀመሪያ ጊዜ ስላገኘሽ እሺ፣ አመሰግናለሁ። እፈራለሁ ማለት ነው።
ታስፈራለህ።
እውነት?
እውነት።
አመሰግናለሁ። እኔም ማስፈራ አልመሰለኝም ነበር።
ያው ለእኔ እንደዛ መሰልከኝ።
ተመልካቾቼ እንዴት ነው እንግዲህ ስንጠብቃት የነበረችው ልጅ መጥታለች። ያው አቆምኩሽ እንግዲህ እንግዳ አይቆም ነበረ በሀገራችን በባህላችን በወሎ ባህላችን እንግዲህ ሆነ አልነበረም። ግን ያው ለተመልካችም ስላወኩሽ ደስ ስላለኝ ከምንም በላይ ደስ ብሎኛል ስላወኩሽ። ለዛም ሲባል ለተመልካችም ላስተዋውቅሽ ብዬ ነው። እንግዲህ ይሄ ቪዲዮ እንዲለቀቅ ፈቃደኛ ትሆኛለሽ ወይስ?
እሆናለሁ። ያው አንተ ደስ ካለ ችግር የለውም።
እኔማ ደስ ይለኛል ባስተዋውቅሽ። እንዴ
በቃ እሺ፣ አስተዋውቀኝ፣ ደስ ይለኛል።
በቃ እንግዲህ እስካሁን በኋላ ያውቁሻል ማለት ነው።
ጥሩ ስሜት ላይ ስላላደለ እንግዲህ እያየኸው ስለሆነ ለዛ ነው የመጣሁት። እንግዲህ የቻልኩትን ያክል እሞክራለሁ አንተን ለማጽናናት።
እንደዚህ የሚያስብ ሰው አለኝ ማለት ነው። እኔ ግን ለእኔ ይህን ያህል የሚያስብ ሰው እንዳለኝ ሁሉ አላውቅም ነበር።
ያው ነግርህ ነበር እኮ ስለማትሰማኝ ነው እንጂ እንዳለሁ ከጎንህ ያው እንደማጽናናት።
አዎ፣ ግን ማንኛውም ሰው ማመን አይቻልማ። የኔ ያልኳት ራሱ ጥላኝ ወደ አዲስ አበባ ሄዳ የለ እንኳን አይደለም ገና ያላወቁሽ አንቺ ጋር አሁን በ social media በውስጥ መስመር ነው የምንተዋወቀው አይደለ?
አዎ ልክ ነህ። ያጋጥማል ማለት ያው እንግዲህ እሷም ከሄደች ምንም ማድረግ አትችልም። ትሂድ በቃ የራሷ ጉዳይ አይሻልም?
የራሷ ጉዳይ፣ ይሻላል
ወደፊት ያው ሌላም ሰው ብታገባ ልጁ ያድጋል፣ ዞሮ ተዟዙሮ ልጅ።
እሺ አሁን የወሎ ባህላችን ያው ቁመን እንድናወራ አይፈቅድልንም። ቤት ደረስ እንበልና ጓደኛዬንም ይዘነው እንምጣና በዛው ማስተዋወቃችኋለሁኝ። እሺ guys ተመልሰን መጥተናል። እንግዲህ ያው ፈታ ልንል ነው፣ ጀለስንም ጨምረነዋል። እስከ መጨረሻው አብራችሁን ቆዩ። ለማንኛውም ዛሬ መዋላችን አልቀረም። እሺ ተመልካቾቻችን ያው እንግዲህ ሶስት ነን። ጀለስ አንዋር እንግዲህ ይሄን ሁሉ ጣጣ ያስገባኝ ልጅ ነው። እንግዲህ ታወቃችሁት ጓደኛዬ ነው። እሷንም እንግዲህ ከሩቅ ቦታ ነው የመጣሁት ስላለች ልብሷን ቀይራ ወደ መዝናኛው ተመልሰናል ማለት ነው። በነገራችን ላይ ሰውን ብዛት አለው። በጣም ደስ የሚል ጊዜ ነው። ባብልጭ እያልን ነው እላችኋለሁኝ። ያው እንደነገርኳችሁ ልጅቱ ፈታ ያለች ልጅ ነች። በስልክ ብቻ አይደለም በአካልም እንግዲህ ያሳለፍኩትን ነገር ስለምታውቁ ከጎኔ ልትሆኑ ይገባል። እናንተም እሺ ቀልድ ይወዳል ጓደኛዬ እንደምታዩት እንግዲህ ይሄንንማ ቆይ እሷን አስነስቶ እንዴት ይቀመጣል እንዴ? ቆይ አሁንማ መበቀል አለብኝ። ይሄ ወንበር ካላስቀመጥከኝ እያለ ነው። ወንበሩን ስቤ ነው መጣል ያለብኝ። ይሄን አንዋሬ ዛሬ ቀበክ ኦ እዚህ ጋር እንግዲህ ፈታ አድርጌያችኋለሁኝ። እሷ ወንበር ላይ ስለተቀመጠ ብቻ ነው የጣልኩት። እንግዲህ በነገራችን ላይ guys ደስ ብሎኛል ማለት ያሳለፍኩት ብዙ ችግር ስላለ በቃ ዛሬ ፈታ ልበል ብዬ ነው። እስኪ ዛሬ እንኳን ልሳቅ በሚለው ነው። እና ያው እንደምታዩት እሪ እጁን መቶታል። ደግሞ የሚያስጠላው እጁን መቶታል። ስስብ ወንበሩን ጠጋ በል እስኪ ካሜራ። ያው እንደዚህ ሆኗል እንግዲህ። ወይኔ እንዲህ እንዲሆን አልነበረም ግን ለጨዋታ ነበር። Sorry። ያው እንግዲህ ሶስታችን እንግዲህ ፈታ ብለንበታል ተመልሰን ማለት ነው። አንድ ቦታ ሁለቴ፣ ያው አንድ ቦታ አንድ መዝናኛ ላይ ሁለቴ ተመልሰን ነው ታያለሽ። እኔም ብላ እስከመጣች ድረስ ያው መደበር የለብኝም ብዬ አስቤ ነው እንግዲህ guys። አበባዋንም በእጇ ይዛለች። ስጦታ አይደል የኔ ስጦታ። አመሰግናለሁ። እሺ ለሁሉም ነገር ከልብ አመሰግናለሁ። ተመልካቾችም እናመሰግናለን። Like እያደረጋችሁ እንጫወት እስኪ አንድ ጨዋታ። ያሸነፈ እስክሳ ይላል። አይ ጠርሙሱ የዞረበት እስክሳ ይላል ማለት አዎ። ማንም ይድረሰው ማን እስክሳ ማለት አለበት። አይ ደረሰባት እሷን። ለማንኛውም ፈታ የሚያደርግ ጨዋታ ነው። በዛ ላይ ተነሽና እስክሳ በይ አሁን በይ ተነሽና እስክሳ በይ። አይ እንደሱ በደንብ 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 በደንብ። የምር ደስ የሚል ቀን ነበረ guys፣ በጣም ደስ ብሎናል። እንግዲህ ሶስታችንም እሷም እንግዲህ እኔም ብላ እስከመጣች ድረስ ዘና ማድረግ ስላለብኝ ነው። እንግዲህ ለብዙ ቀን ተደበርኩኝ። እንግዲህ ሰአድም ጥላይ ከሄደ ወዲህ በጣም ብዙ ጊዜ ተደብሬ ነበረ። እስኪ የኔ ተራ ደረሰ። አሁን እስክሳ ነው። እንዴት ነው እችላለሁ? ያው እንግዲህ እንደዚህ ፈታ ብለናል። እናንተም መታችሁ ፈታ ብትሉ ደስ ይለናል። የማን ተራ ነው አሁን ደግሞ? ወይኔ ለኔው ደረሰ። ያሳዝናል። ምግብ አዘን ነው፣ ምግብ እስከሚመጣ ነው። አይ ምግቡ መጣ፣ እንብላ guys።
በፍቅር ነው ማማር ሁሉ ላይ ሲሆኑ።
እሺ ላስተናገደን ሰው እንግዲህ አንድ ጉርሻ ሊከካው ነው አኗር። እንግዲህ እንደምታዩት አንድ ጉርሻ ሊያጎርሰው ነው ለማለት ነው። እናንተ ደግሞ እንዳታጠሙ ነገሩን እና እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ይህን ይመስል ነበረ። እናመሰግናለን። ከምንም በላይ ደስ ብሎኛል። እኔ ማለት ከጎኔ በዚህ ሰዓት ከጎኔ ሰው መኖሩ ብቻ ለእኔ በቂ ነው። ብዙ አስተያየቶችን ተቀብያለሁኝ። እሷ ግን ሰሙዬ በጣም አመሰግናለሁኝ ከጎኔ ስለሆንሽ። እንግዲህ በችግር ሰዓቴ በጨነቀኝ ሰዓት ነው የመጣሽልኝ እና በጣም አመሰግናለሁ። ግን በሌላ ነገር እንዳታሰቡት sister brother ነው። እሺ። እና ቀኑ እንግዲህ እንዲህ ደስ በሚል ሁኔታ አልፏል ማለት ነው። በቀጣይ ቪዲዮም እንግዲህ ለቀጣይ ግን እሷ እኔ ነኝ ላግኝሽ እምላትና በቀጣይ ቪዲዮ ጠብቁን። ቀጣይ ቪዲዮ እንደምንመጣ ተስፋ እናደርጋለን። እና ካሁን በኋላ ያው ሰዓዳን ላለማሰብ ነው የምሞክረው፣ ግን እንዳትቀየሙኝ እንጂ ማለት ነው። ማለት ጥላኝ ሄዳለይ እንግዲህ ይቅርታ ጠይቄያለሁኝ። ራሴን እስከ መስቀል ደርሼ ግን ፍቃደኛ ልትሆን አልቻለችም። ሰዓዴን እወዳታለሁ፣ ዛሬም እወዳታለሁ፣ የልጄን እናት ነገም እወዳታለሁ።